ሰላም ለእናንተ ይሁን ውድ የሀና 414 ቤተሰቦች ሁሉ እንደምንቆያችሁ። የቤትና ቤተሰብ መጽሐፍ ጥናታችንን እንቀጥላለን። አሁን እያጠናን ያለነው ምዕራፍ 5ን ኃይለኛው የክርስቲያን ምስክርነት የሚለውን ነው። ይህ ምዕራፍ የህብረተሰብ ብርሃን በሚለው ክፍል ስር ያለ ምዕራፍ ነው። ትላንትና የመጀመሪያዎቹን ሁለት ሀሳቦች አይተናል። ዛሬ ደግሞ ሶስት አጠር አጠር ያሉ ንዑስ ሀሳቦችን እናይና በነገው ዕለት ሌሎች ሶስት አጭር ሀሳቦችን ካየን በኋላ ይህን ምዕራፍ እንቋጫለን ማለት ነው። እንግዲህ በዚህ ምዕራፍና ባለፈው ምዕራፍ ላይ ጥያቄ ሀሳብ ካላችሁ ለእኔም ልትልኩልኝ ትችላላችሁ፣ ወይም በዚህ በግሩፑ ላይ የገባችሁ አቅርቡ። ከዛ በተጨማሪም ተጨማሪ ሀሳቦችን እያካፈላችሁን ያላችሁ እግዚአብሔር ይባርካችሁ ማለት እፈልጋለሁ። አጭር ጸሎት እናድርግና ወደ ጥናታችን እንሂድ። አምላካችን እግዚአብሔር ሆይ ክብርና ምስጋና ለዘላለም ላንተ ይሁን። ጌታ ሆይ በዚህ ሰዓት ይህን መጽሐፍ በምናነብበት ጊዜ ያንተ እርዳታ ከኛ ጋር እንዲሆን እንድታስተምረን፣ በምንማረው ነገር ደግሞ ተግባራዊ የሆነ ልምምድን በሕይወታችን እንድንለማመድ አንተ ጸጋ እንድታበዛልን ለምንሃለው። ክብር ምስጋና ሁሉ ለዘላለም ለአንተ ይሁን፣ በጌታ በኢየሱስ ስም አሜን። ምዕራፍ 5 ኃይለኛው የክርስቲያን ምስክርነት። በትላንትናው ዕለት ወደር የሌላቸው አገልጋዮች ከክርስቲያን ቤት ይወጣሉ እና ከሃዲው ሊቃወመው የማይችለው ክርክር የሚለውን አይተናል። እንግዲህ አጠቃላይ ምዕራፉን በምናይበት ጊዜ ኃይለኛው የክርስቲያን ምስክርነት እኛ የተጠራ ነው ምስክሮች እንድንሆን ነው። ይሄ ምስክር የሚለው ሀሳብ በአዲስ ኪዳን ብቻ ያለ ሳይሆን በብሉይ ኪዳንም ኢሳይያስ መጽሐፍ 43ን በምናነብበት ጊዜ ቁጥር 10 ላይ ታውቁና ታምኑብኝ ዘንድ እርሱ እኔ እንደሆንኩ ትረዱ ዘንድ እናንተ ምስክሮቼ ናችሁ፣ የመረጥሁትም ባሪያዬ ናችሁ ይላል እግዚአብሔር። ቁጥር 12 ላይ ገልጫለሁ፣ አድኛለሁ፣ ተናግሬያለሁ፣ በመካከላችሁ እኔ እንጂ ባዕድ አምላክ አልነበረም፣ እኔ አምላክ እንደሆንሁ እናንተ ምስክሮቼ ናችሁ ይላል እግዚአብሔር። ሐዋርያት ሥራ በምናነብበት ጊዜም ኃይልን በተቀበላችሁ ጊዜ ምስክሮቼ ትሆናላችሁ ይላል። ስለዚህ የክርስቲያን ቤተሰብ ምስክር ለሌሎች ምስክርነትን የሚያደርግ ወይም ለሌሎች ምስክርነትን የሚያቀርብ ቤተሰብ ሊሆን ይገባዋል ማለት ነው። እና ለሌሎች ምስክር መሆን የምንችለው ደግሞ እንዴት ስንኖር ነው የሚለውን ነው ተወሰነ መልኩ እያየን ያለ ነው። ዛሬ ከምናያቸው ንዑስ ርዕሶች መካከል አንደኛው ልጆች የመጽሐፍ ቅዱስን መመሪያ ሊያስፋፉ ይገባል፣ ወላጆቻቸውን ይረዱ ዘንድ ጠቃሚ መሆንን የሚወዱ በደንብ የተማሩ ልጆች የመልካም ሀሳብን እውቀትና የመጽሐፍ ቅዱስ መመሪያን ለሚጎዳኟቸው ሁሉ ያሰራጫሉ ይላል። ምን አይነት ልጆች? ጠቃሚ መሆንን የተማሩ ወይም የሚወዱ፣ እንደዚህ እንዲሆኑ የሰለጠኑ ልጆች። እንግዲህ አንዳንዴ በዚህ ዘመን ልጆችን ባህሪ በምናይበት ጊዜ ጠቃሚ ከመሆን ይልቅ እንዲያው እንዴት አድርጌ ልግለጸው፣ ተውሳክ አይነት ባህሪ ያላቸው ልጆች እንመለከታለን። ተውሳክ በአንድ ሰው ወይም በሌላ እንስሳ ላይ የሚኖር፣ ለዛ እንስሳ ወይም ሰው ምንም ነገር ጥቅም የማይሰጥ፣ ይልቁንም የሚጎዳው አይነት እንትን ያለው ነው፣ parasite የሚባለው ማለት ነው፣ ተውሳክ። ልክ እንደዛ ሁሉ በቃ ለምንም የማይጠቅሙ፣ ወላጆቻቸውን የማይረዱ፣ የማያግዙ፣ በቤት ውስጥ የበሉበትን ሳህን እንኳን አንስተው የማያጥቡ አይነት ልጆች ሲሆኑ በጣም ደስ አይልም። እና በቤት ውስጥ ጠቃሚ መሆንን ሊማሩና እንደዛ ሊሰለጥኑ ያስፈልጋቸዋል። ወላጆቻቸውን የሚያግዙ መሆን አለባቸው። እህት ወንድሞቻቸውን የሚያግዙ፣ ጠቃሚ ለህብረተሰቡ፣ ለሌላውም ጠቃሚ መሆንን የሚወዱ፣ እንደዚህ በሚሆኑበት ጊዜ ይህን መልካም ሀሳብና እውቀት እና የመጽሐፍ ቅዱስን መመሪያ ለሚጎዳኟቸው፣ ለሌሎቻቸው፣ ለጓደኞቻቸው ያሳያሉ፣ ሊያሰራጩ ይችላሉ። የዛ አይነት ባህሪያቸው ለሌሎች መልካም ተጽዕኖ ይሆናል። የራሳችን ቤት መሆን የሚገባውን ሲሆን ልጆቻችን እግዚአብሔር ለሌሎች እንዲያደርጉት የሚጠይቃቸውን ኃላፊነት በግዴለሽነትና በስንፍና እንዲተውት አንፈቅድላቸውም። የጌታ ውርስ እንደመሆናቸው መጠን በተመደቡበት ቦታ ስራውን ሊሰሩ የሰለጠኑ ይሆናሉ። ከእንደዚህ አይነቱ ቤት እውቀት ለጎደላቸው የሚገልጽ የእውቀት ምንጭ ወደ ሆነው የሚመራቸው የብርሃን ነጸብራቅ ይወጣል። ለእግዚአብሔር ለእርሱ እውነት ኃይል የሚሆን ተጽዕኖ ይመነጫል ይላል። ስለዚህ እንደዚህ ግዴለሽና ሰነፍ እንዲሆኑ ያልተተው ልጆች ያ ትጋታቸው ለሌሎቹ እውቀት ለጎደላቸው የእውቀት ምንጭ የሚሆን ብርሃን የሚያመነጭ ይሆናል ማለት ነው። ለሌሎች የእውቀት ብርሃንን የሚያሳይ ይሆናል። በሌላ በምንም አይነት መንገድ ሊደረሱ የማይችሉ ወላጆች ብዙ ጊዜ በልጆቻቸው አማካኝነት ሊገኙ ይችላሉ። እንግዲህ የእኛ ልጆች ጠቃሚ መሆንን የተማሩና የሰለጠኑ በሚሆኑበት ጊዜና ለሌሎች አራያ በሚሆኑበት ጊዜ ልጆቻችን ለሌሎች ልጆች ይህን ብርሃን ሊያሰራጩ ይችላሉ። በልጆቻችን አማካይነት ብርሃንን ያገኙ ልጆች ደግሞ ለወላጆቻቸው ብርሃን ሊሆኑ ይችላሉ። ስለዚህ ቀጥታ ወላጆቻቸውን እንኳን ልንደርስ የማንችላቸውን ሰዎች በልጆቻችን አማካኝነት ልንደርሳቸው እንችላለን ማለት ነው። ይሄ በጣም አስፈላጊ የሆነ ነገር ነው። ምስክር በዛ መንገድ ምስክር ልንሆን እንችላለን የሚል ነው። ሁለተኛው ንዑስ ሀሳብ ደግሞ ደስተኛ ቤተሰብ የጎረቤት ብርሃን ይሆናል የሚል ነው። ብዙ ደስተኛ ወላጆች በበለጠ ደግሞ ደስተኛ ክርስቲያኖች ያስፈልጉናል። ራሳችን በራሳችን በጣም ለጉመን የምንኖር ነን። ብዙ ጊዜ ደጋግና አበረታች የሆኑ ቃላትና አስደሳች ፈገግታዎችን ከልጆቻችን እንዲሁም ከተጨቆኑና ተስፋ ከቆረጡ ሁሉ እንደብቃቸዋለን። ወላጆች ሆይ፣ ብርሃን ተሸካሚዎችና ብርሃን ሰጪዎች ትሆኑ ዘንድ አደራ ተጥሎባችኋል። በቤታችሁ የብርሃን ነጸብራቅ በመሆን ልጆቻችሁ ሊጓዙበት የተገባውን መንገድ አፍኩ። እንዲህም ስታደርጉ መብራታችሁ ብርሃን ለሌላቸው ይደርሳል። አስተውላችሁ እንደሆነ ደስተኛ መሆን ወይም ደስታ ከመንፈስ ቅዱስ ፍሬ አንዱ ነው። በቤታችን ደስተኛ ልንሆን ያስፈልጋል። ይህን እንግዲህ ከራሳችን የሚመጣ ከውስጣችን የሚመነጭ ሳይሆን መንፈስ ቅዱስን በምንሞላበት ጊዜ ከውስጣችን የሚወጣ ነው። ስለዚህ ይህ ደስተኛነታችን ደግሞ ወደ ሌሎች የሚተላለፍ፣ ወደ ልጆቻችን የሚተላለፍ፣ ልጆቻችን የሚያዩት ይሆናል። ለሌሎችም ደግሞ ብርሃን እንሆናለን ማለት ነው። በንግግራችን ውስጥ ደግሞ ደጋግና አበረታች የሆኑ ቃላቶችን ለሌሎች ልናስተላልፍ ይገባል። እንደዛ ካልሆነ ግን የሌሎችን መንፈስ ወደ ታች የምንጫን ልንሆን ስለምንችል ሁልጊዜ በቤታችን ውስጥ kind የሆኑ እና አበረታች የሆኑ ቃላቶችን ልንናገር ይገባል ማለት ነው። እንደዚህ በምንሆንበት ጊዜ የልጆቻችንን መንገድ የምናፈካ እንሆናለን። ከዛም በተጨማሪ ደግሞ ብርሃናችን ወይም መብራታችን ለሌሎች እንዲደርስ ሊሆን ይችላል። ከእያንዳንዱ የክርስቲያን ቤት ቅዱስ መብራት ሊንጸባረቅ ይገባል። ፍቅር በተግባር ሊገለጽና አሳቢ ደግነቱና ገራምነቱ እንዲሁም ራስ ወዳድ ያልሆነ ለጋስነቱ በሁሉም የቤተሰብ ግንኙነት ወደ ውጭ ሊፈስና ሊታይ ይገባዋል። ይህ መርሆ የሚተገበርባቸው ቤቶች አሉ። እግዚአብሔር የሚመለክባቸውና እውነተኛ ፍቅር የነገሰባቸው ቤቶች። በእነዚህ ቤቶች ውስጥ የሚኖሩ ሰዎች የጠዋት ማታ ጸሎት እንደ ጣፋጭ ዕጣን ወደ እግዚአብሔር ይወጣል። ምሕረቱና በረከቱ በለመኑት ሁሉ ላይ እንደ ጠዋት ጤዛ ይወርዳል ይላል። ይህ እንግዲህ ሌላኛው የመንፈስ ቅዱስ ፍሬ ነው። ፍቅር በተግባር ሊገለጽ ይገባል። ፍቅር በተግባር በሚገለጽበት ጊዜ በቤተሰብ መካከል ባለ ግንኙነት ውስጥ ሌሎች ክርስቶስን ሊያዩ የሚችሉበት መንገድ ይፈጠራል ማለት ነው። ክርስቶስም እንዳለው እርስ በርሳችሁ ብትዋደዱ ደቀ መዛሙርቴ እንደሆናችሁ በዚህ ያውቃሉ ይላል። ሌሎች የእርሱ ደቀ መዛሙርት እንደሆንን ሊያውቁ የሚችሉበት አንዱና ዋነኛው መንገድ ፍቅር በተግባር ሲገለጽ፣ ይህን ፍቅር ደግሞ በተግባር የምንለማመደው ውጪ ሌሎች ሰዎች ጋር ስንሄድ ሳይሆን፣ of course ያም አስፈላጊ ነው፣ ግን ይህን ፍቅር በተግባር መለማመድ መጀመር ያለብን በራሳችን ቤት ውስጥ ነው። በራሳችን ቤት ውስጥ ይህን በምንለማመድበት ጊዜ በቤታችን የተለማመድነው ወደ ውጭ ይዘን መውጣት እንችላለን። ይህን ፍቅር ደግሞ በተግባር በቤታችን ውስጥ ስንለማመድ ሌሎች ይመለከታሉ፣ ለሌሎች ብርሃን ምስክርነት ይሆናል ማለት ነው። እንደዚህ የሚሆንባቸው ቤቶች ወይም ፍቅር በተግባር የሚገለጽባቸው ቤቶች ምን አይነት ቤቶች ናቸው ይላል? እግዚአብሔር የሚመለክባቸው እውነተኛ ፍቅር የነገሰባቸው ቤቶች ናቸው ይላል። እንደዚህ አይነት ቤቶችን ከነዚህ ቤቶች ደግሞ የሚጸለየውን ጸሎት የማለዳና የማታ ጸሎት እግዚአብሔር እንደ ጣፋጭ ዕጣን አድርጎ የሚያሸተው የሚቀበለው እንደሆነ፣ ምሕረቱና በረከቱንም ደግሞ በለመኑት ነገር ላይ እንደ ጠዋት ጤዛ እንደሚያወርድ ነው ይህ ክፍል የሚናገረው። የመጨረሻው የቤተሰብ ህብረት ውጤት ይላል። የመጀመሪያው የክርስቲያኖች ስራ በቤት ውስጥ ህብረት መፍጠር ነው። የሚቀጥለው ስራም በቅርብና በሩቅ ላሉ ጎረቤቶቻቸው መድረስ ነው። ብርሃን የተቀበሉ እነርሱ ቦግ ያለ ጮራቸውን ወደፊት ሊያበሩ ይገባቸዋል። በክርስቶስ ጣፋጭ የሆነው ንግግራቸው ለሌሎች ነፍሳት ሕይወት ሽታ ይሁንላቸው። የቤተሰብ አባላት በቤት ውስጥ ስራቸው ፈጽሞ የተባበሩ እንደሆነ እናት፣ አባት፣ ወንዶችና ሴቶች ልጆች ከቤት ውጪ የሚያሳድሩት ተጽዕኖ ለሌሎች የሚያነቃቃና የሚያግዝ ይሆናል። ህብረት የሚጀምረው በቤት ውስጥ ነው። የመጀመሪያው የክርስቲያኖች ስራ በቤት ውስጥ ህብረት መፍጠር ነው ይላል። ስለዚህ ይህን ህብረት የምናሳየው ደግሞ አንዱ የሌላውን አገልግሎት፣ አንዱ የሌላውን ስራ በመደገፍ ነው። እንደዚህ አይነት ጠንካራ የሆነ ህብረት በቤት ውስጥ በሚኖርበት ጊዜ ወደ ሌሎች ለመድረስ፣ ለሌሎች ለማብራት ቀላል ይሆናል። ሚስት የባሏን አገልግሎት ትደግፋለች። እውነተኛ ህብረት በቤት ውስጥ በሚኖርበት ጊዜ ልጆች የወላጆቻቸውን አገልግሎት ይደግፋሉ። ወላጆች ደግሞ የልጆችን አገልግሎት ይደግፋሉ። እንደዚህ አይነት ፍጹም የሆነ ህብረት ሲኖር እግዚአብሔርም በህብረት መካከል ይገኛል። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እጅጉንም ያማረ ነው ይላል። በዚህ ሁኔታ ነው ወደ ሌሎች በቅርብም በሩቅም ላሉ ጎረቤቶች እንዲሁም ለሌሎች የክርስቶስን ብርሃን ይዘን ልንወጣ የምንችለው ማለት ነው። እንግዲህ እነዚህን ሶስት ሀሳቦች አይተናል ዛሬ። የመጀመሪያው ልጆች የመጽሐፍ ቅዱስን መመሪያ ሊያስፋፉ ይገባል። ሁለተኛው ደስተኛ ቤተሰብ የጎረቤት ብርሃን ይሆናል እና የመጨረሻው ደግሞ የቤተሰብ ህብረት ውጤት የሚሉት ናቸው። እንግዲህ በዚህ ትምህርት እንድንባረክበት እግዚአብሔር ይርዳን። ነገ የመጨረሻውን ክፍል እናያለን። እስከዛ ድረስ እንግዲህ የእግዚአብሔር ጸጋ ከሁላችንም ጋር ይሁን። ተባረኩ።